ሰላም ሰላም ውድ ቤተሰቦቼ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ደግሞም ቤተሰብ subscribe በማድረግ ቤተሰብ ይሁኑ። Okay፣ ዛሬ ደግሞ በአዲስ ፕሮግራም ተገናኝተናል። የዛሬው ርዕስ ምን ሊሆን ይችላል? በጉጉት እንደምትጠብቁ ተስፋ አደርጋለሁ። ዛሬ እንግዲህ ስንቶቻችን ስለ ትዕግስት እናውቃለን? ትዕግስትስ በህይወታችን የሚጠቅመን ነገር ምንድን ነው? ትዕግስተኞች ባለመሆናችን በህይወታችን የሚያጋጥመን ወይንም ሊጎዳን የሚችለው ምንድን ነው? ሁላችንም እንደምናውቀው ትዕግስት በህይወታችን ውስጥ ትልቁ መሰረታዊ ወይንም ለህይወታችን ፍሬ ያለው ነገር ትዕግስት ነው። ካልታገስን፣ ትዕግስተኞች ካልሆን በህይወታችን ህይወታችንን በሙሉ ሊበላሹ ወይንም ጤናማ ላይሆኑ ይችላሉ። ለምንድን ነው እሱ? ሰዎች ባለመታገሳችን በህይወታችን ውስጥ ያበላሸናቸው ብዙ ነገሮች ሊኖሩ ይችላሉ፣ ይኖራሉ። ስለዚህ ትዕግስት ለኛ ህይወት ምንድን ነው እሱ? አለመታገሳችን በህይወታችን ምን አጋጥሞን ያውቃል? መታገሳችን ደግሞ ምን በህይወታችን ውስጥ መሰረታዊ አድርጎናል? ምንስ ልናመሰግንበት ይቻላል? በምስጋና ውስጥ በትዕግስት ውስጥ የሚል ነው እንግዲህ ዛሬና እንግዲህ ስለ ትዕግስት ሁላችንም እንደምናውቀው ትዕግስት ለሁላችንም ቋሚ መሰረት ያለው ተሰጥኦም ነው እና ስለዚህ ምንድነው እሱ እኛ ሰዎች በህይወታችን ውስጥ መጀመሪያ ትዕግስተኞች ልንሆን እንችላለን። ነገር ግን በህይወታችን ውስጥ የሚያጋጥሙን ብዙ ነገሮች፣ ትዕግስታችንን የሚፈታተኑ ነገሮች በሚያጋጥሙን ጊዜ ትዕግስታችን ሊፈተን ይችላል። ትዕግስተኞችስ እንድንሆን በህይወታችን ምን ማድረግ አለብን? ሰላም ሰላም ውድ ቤተሰቦቼ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ደግሞም ቤተሰብ subscribe በማድረግ ቤተሰብ ይሁኑ። Okay፣ ዛሬ ደግሞ በአዲስ ፕሮግራም ተገናኝተናል። የዛሬው ርዕስ ምን ሊሆን ይችላል? በጉጉት እንደምትጠብቁ ተስፋ አደርጋለሁ። ዛሬ እንግዲህ ስንቶቻችን ስለ ትዕግስት እናውቃለን? ትዕግስትስ በህይወታችን የሚጠቅመን ነገር ምንድን ነው? ትዕግስተኞች ባለመሆናችን በህይወታችን የሚያጋጥመን ወይንም ሊጎዳን የሚችለው ምንድን ነው? ሁላችንም እንደምናውቀው ትዕግስት በህይወታችን ውስጥ ትልቁ መሰረታዊ ወይንም ለህይወታችን ፍሬ ያለው ነገር ትዕግስት ነው። ካልታገስን፣ ትዕግስተኞች ካልሆን በህይወታችን ህይወታችንን በሙሉ ሊበላሹ ወይንም ጤናማ ላይሆኑ ይችላሉ። ለምንድን ነው እሱ? ሰዎች ባለመታገሳችን በህይወታችን ውስጥ ያበላሸናቸው ብዙ ነገሮች ሊኖሩ ይችላሉ፣ ይኖራሉ። ስለዚህ ትዕግስት ለኛ ህይወት ምንድን ነው እሱ? አለመታገሳችን በህይወታችን ምን አጋጥሞን ያውቃል? መታገሳችን ደግሞ ምን በህይወታችን ውስጥ መሰረታዊ አድርጎናል? ምንስ ልናመሰግንበት ይቻላል? በምስጋና ውስጥ በትዕግስት ውስጥ የሚል ነው እንግዲህ ዛሬና እንግዲህ ስለ ትዕግስት ሁላችንም እንደምናውቀው ትዕግስት ለሁላችንም ቋሚ መሰረት ያለው ተሰጥኦም ነው እና ስለዚህ ምንድነው እሱ እኛ ሰዎች በህይወታችን ውስጥ መጀመሪያ ትዕግስተኞች ልንሆን እንችላለን። ነገር ግን በህይወታችን ውስጥ የሚያጋጥሙን ብዙ ነገሮች፣ ትዕግስታችንን የሚፈታተኑ ነገሮች በሚያጋጥሙን ጊዜ ትዕግስታችን ሊፈተን ይችላል። ትዕግስተኞችስ እንድንሆን በህይወታችን ምን ማድረግ አለብን?